ዛሬ የምንመለከተው ከማቴዎስ ወንጌል ምዕራፍ 13 ውስጥ ነው። የመጀመሪያውን ምሳሌ ባለፈው ሳምንት ተመልክተናል። ዛሬ ሁለተኛውን ምሳሌ ጌታ በውጭ ሆኖ የተናገረውን ሁለተኛውን ደግሞ ምሳሌ እንመለከታለን። ስለዚህ ወደዚያ ነው የምንሄደው። የምንሄድበት መንገድ ጥቂት የመግቢያ ሀሳቦችን እነግራችኋለሁ። ከዚያ በኋላ ምሳሌውን ዘርዝረን ከተመለከትን በኋላ በምሳሌ ውስጥ ትልቁ ጥያቄ ምንድን ነው? ስንነሳ ምን ተባብለናል? ምሳሌ በአብዛኛው አንድ መልእክት ነው የሚኖረው። ምናልባት አልፎ አልፎ አንዳንዶቹ እንደ sub point ጥቂት ይኖሩት ይሆናል እንጂ አብዛኛው የክርስቶስ ምሳሌዎች መልእክታቸው፣ ትምህርታቸው አንድ ነጥብ ነው ስላለን ትልቁ ጥያቄ ዋናው ሀሳብ ምን እንደሆነ የዚህን ምሳሌ እንመለከታለን። ለዛ የተሰጠውን የመፍትሄ ሀሳብ አንድ ሶስት ነገሮችን ከተነጋገርን በኋላ አጠቃለን እንጨርሳለን። ይሄ ሌላ ምሳሌ ብሎ ነው የሚናገረው። ቁጥር 24 እዩት። ማቴዎስ ወንጌል ምዕራፍ 13 ቁጥር 24 ሌላ ምሳሌ ብሎ ነው የሚናገረው። ላንብብላችሁ። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግሥተ ሰማያት በእርሻው መካከል ዘርን የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱን ባሮች ቀርበው ጌታ ሆይ መልካምን ዘር በእርሻህ ዘርተህ አልነበረህምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከርም ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። ይሄ በማቴዎስ ወንጌል ምዕራፍ 13 ውስጥ ሰባት ምሳሌዎች አሉ። ከሰባቱ ምሳሌ ሁለተኛው ነው። የመጀመሪያው ምሳሌ የዘሪው የዘርና የአፈሩ ምሳሌ ባለፈው ሳምንት ተመልክተነዋል። ይሄ ሁለተኛው ምሳሌ ነው ከሰባቱ። ሆኖም ግን መንግሥተ ሰማያት ይህን ትመስላለች ብሎ ካስተማራቸው ምሳሌዎች መካከል ግን የመጀመሪያው ይሄ ነው። መንግሥተ ሰማያትን ለመግለጥ መንግሥተ ሰማያት ይህን ይመስላል ብሎ የጠቀሰበት የመጀመሪያው ነው የሚሆነው። መንግሥተ ሰማያት ይህን ይመስላል። የእርሻ ባለቤትን ይመስላል። በእርሻው መልካምን ዘር የዘራን ሰውን ይመስላል። የእርሻውን ባለቤት ይመስላል ብሎ መንግሥተ ሰማያትን የሚናገረው። ወደ ውስጥ ዘልቀን ከመግባታችን በፊት መንግሥተ ሰማያት የሚለው ሐሳብ እንደ መጽሐፍ ቅዱስ ተማሪዎች ሁል ጊዜ ጥብቅ መረዳት ሊኖረን ይገባል። መንግሥተ ሰማያት ምንድን ነው የሚለውን ሐሳብ እንድናየው ያስፈልጋል። ምክንያቱም መንግሥተ ሰማያትን አንዳንዶች በቦታ አይተው ከደመናው በላይ ያለ ቦታ ነው ብለው ይተረጉሙታል። ስለዚህ መንግሥተ ሰማያት ማለት ምን ማለት ነው የሚለውን ነገር አጥብቀን መያዝ ጥሩ ነው። ቦታ ወይስ አገዛዝ? መጽሐፍ ቅዱስ መንግሥተ ሰማያትን በተመለከተ አንድ አጠቃላይ የእግዚአብሔር አገዛዝ እንዳለ ይነግረናል። ሁላችን የምንስማማበት ሰማይና ምድርን እግዚአብሔር ስለሚገዛ፣ በውስጡ ያለውን ሁሉ እግዚአብሔር ስለሚገዛ፣ እግዚአብሔር ስለሆነ፣ የብሔሮች ሁሉ ገዢ እግዚአብሔር ስለሆነ እግዚአብሔር አገዛዝ አለው፣ መንግስት አለው። የእግዚአብሔር መንግስት በሁሉ ስፍራ ያለው ማለት ነው። በሉዓላዊነቱ የሚያስተዳድርበት ማለት ነው። መዝሙር 103 ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ብሎ ይናገራል። በቃ ይሄ የእግዚአብሔር መንግስት ነው። ገዢነቱ፣ አስተዳዳሪነቱ የተገለጠበት አንድ መልክ ነው። መንግስተ ሰማያት ስንል፣ የእግዚአብሔር መንግስት ስንል በአንድ በኩል ማሰብ ያለብን እውነት እግዚአብሔር የሁሉ ስፍራ የሁሉ አይነት ገዢ እንደሆነ ይሄንን መጽሐፍ ቅዱስ ስለሚናገር በአንድ እጃችን ይሄንን መያዝ ይኖርብናል። በሌላ በኩል ግን የእግዚአብሔር መንግስት መጽሐፍ ቅዱስ እንደሚነግረን የአሁንና የወደፊትም ሐሳብ እንዳላት ይናገራል። የእግዚአብሔር መንግስት ጌታችን ኢየሱስ ሲያስተምር አሁን አለች ደግሞም ትመጣለች እያለ ስላስተማረ፣ ሐዋርያቶቹም ደግሞ የእግዚአብሔር መንግስት በመካከላችን እንዳለች ደግሞም እንደምትገለጽ ስላስተማሩ በአሁንና በሚመጣ አንጻር ልናየው እንችላለን። የሚታይና የማይታይ። ጌታችን ኢየሱስ ክርስቶስ እዚህ ይላቸዋል ማርቆስ ምዕራፍ 1 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው እየሰበከ የመጣው። መጥምቁ ዮሐንስ እንደዚሁ። በኋላ ግን ቆይቶ ጌታችን ማቴዎስ ወንጌል ምዕራፍ 17 ላይ መንግስተ ሰማያት የእግዚአብሔር መንግስት እነሆ በዚህ እነሆ በዚያ የምትባል አይደለችም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት አላቸው ይላል። ማቴዎስ 17 ላይ የእግዚአብሔር መንግስት በመካከላችሁ ናት ብሎ ይላቸዋል። ለምን ቢባል ንጉሱ ስለመጣ።
ኢየሱስ ክርስቶስ የእግዚአብሔር ልጅ ስለመጣ። ለምን ቢባል በእግዚአብሔር መንግስት በመካከላቸው ስላለች አጋንንት ከሰዎች ጮሆ ይወጣሉ፣ ድውያን ይፈወሳሉ፣ ወንጌል ይሰበካል፣ ሰዎች ወደ ከእግዚአብሔር ጋር ይታረቃሉ። የእግዚአብሔር መንግስት in action በአሁን ጊዜ እየሰራች እየተገለጠች ስላለች የእግዚአብሔር መንግስት በመካከላችሁ ናት ብሎ ይላቸዋል። ንጉሱ ስለገባ፣ ንጉሱ ተወልደዋል፣ እየሰራ ነው ያለው፣ እያደረገ ስላለ። ሆኖም ግን መጽሐፍ ቅዱስ ደግሞ የእግዚአብሔር መንግስት የምትመጣ እንደሆነችም ደግሞ ይናገራል። ማቴዎስ ወንጌል ምዕራፍ 24 ላይ ጌታ ስለ መጨረሻው ዘመን ሲናገር የሰማይ ኃይላት ይናወጣሉ አለ፣ ምልክት ንገረን ብለው ሲሉት፣ በዛን ጊዜ የሰው ልጅ ምልክት በሰማይ ይታያል፣ በሚታይ መልኩ የሰው ልጅ በኃይልና በብዙ ክብር ሲመጣ ታዩታላችሁ ይላቸዋል ማቴዎስ 24 ላይ። ስለዚህ የእግዚአብሔር መንግስት አሁን አለች፣ በመካከላችን እየሰራች ነው። የእግዚአብሔር መንግስት ትመጣለች፣ እንጠብቃታለን። የእግዚአብሔር መንግስት አገዛዝ ነው፣ አገዛዝ ነው። ጌታችን ኢየሱስ ክርስቶስ በጲላጦስ ፊት ቀርቦ አንተ የአይሁድ ንጉሥ ነህ እንዴ ብሎ ሲለው መንግስቴ ከዚህ ቢሆን ኖሮ ብሎ አለው። ግን ደግሞ አንተ አልክ ደግሞ ብሎ መልሶለታል። ስለዚህ በአንድ በኩል ንጉሱ በዚህ ስላለ የእግዚአብሔር መንግስት አሁን አለች። በሌላ በኩል ደግሞ በሚታይ መልኩ ደግሞ ድል ነስቶ ዓለምን ምድርን ሁሉ ሊገዛና ሊያስተዳድር ስለሚመጣ ይህ ተስፋ ስላለን የእግዚአብሔር መንግስት እንጠባበቃለን። ይህን ምስጢር ማወቅ በጣም ጥሩ ነገር ነው። ስለዚህ ከእግዚአብሔር ጋር ግንኙነት ሲኖረን፣ ከእግዚአብሔር ጋር በልጁ ወንጌል ታርቀን አባትና ልጅ ስንሆን፣ ከእግዚአብሔር ጋር እሱ ጌታ እኛ ደግሞ አገልጋዮቹ ስንሆን፣ ከእግዚአብሔር ጋር እሱ መሪያችን እኛ ተከታዮቹ ስንሆን፣ relationship ሲኖረን በእግዚአብሔር መንግስት ውስጥ ገብተናል። የእግዚአብሔር መንግስት አገዛዝ ተቀብለናል። የእግዚአብሔር መንግስት በመካከላችን በህይወታችን አለች ማለት ነው። እንዲህ ባለው አሁን ባለው ግንኙነት ውስጥ የገቡ፣ ወደ እግዚአብሔር መንግስት የገቡ፣ ከእግዚአብሔር መንግስት ጋር የተገናኙ ሰዎች ጌታችን ኢየሱስ ክርስቶስ በገሃድ ሲመጣ፣ በሚታይ መልኩ ሲመጣ፣ ልጆቹን ሊወስድ ሲመጣ already የተመዘገቡ፣ already የታወቁ፣ already ግንኙነቱ ያላቸው ስለሆኑ ለእነሱ ቀላል transfer ነው የሚሆነው ማለት ነው። ክብር ለአምላካችን ይሁን። ስለዚህ ጌታ የእግዚአብሔርን መንግስት ለማስረዳት ምሳሌ ተጠቀመ። መንግስተ ሰማያት ይህን ትመስላለች ብሎ ከእርሻ የተወሰደ ምሳሌ ይነግራቸዋል። ከእርሻ የተወሰደ ምሳሌ ነው። እንደቀደመው ልክ የመጀመሪያውን ምሳሌ ስንመለከት ዘሪ ሊዘራ ወጣ እና አንደኛውን ሲዘራው በጭንጫ ላይ ወደቀ፣ አንደኛው በመንገድ ዳር ላይ ወደቀ፣ አንደኛው ደግሞ በእሾህ መካከል ወደቀ፣ አንደኛው በመልካም መሬት ላይ ወደቀ ብሎ ከእርሻ ምሳሌ እንደወሰደ አሁንም ከእርሻ ነው ምሳሌ የሚወስደው። ጌታ በቀላሉ በዕለት ሕይወታቸው ከሚያዩት ነገር እንዲረዱ okay መንግስተ ሰማያት ማለት ብሎ የነገራቸው ከእርሻ ምሳሌ ነው። ይሄ የእርሻ ምሳሌው ግን ትኩረቱ ይለያል ከበፊቱ በጣም ይለያል። የመጀመሪያው ትኩረቱ የነበረው የሚያስታውሰው አለ? የመጀመሪያው ምሳሌ last week ያየነው ትልቁ ትኩረቱ ምን ላይ ነው? በሰው ልብ ላይ ነው፣ አፈሩ ላይ ነው፣ ዘሩ የሚወድቅበት ላይ ነው ትኩረቱ። አሁን ግን ይለያል። የአሁኑ ትኩረት ግን ሌላ ነገር ላይ ነው ያለው። በዚህኛው ምሳሌ በአሁኑ በሁለተኛው ምሳሌ ግን ሁለት ዘሪዎች ናቸው ያሉት። አንደኛው ዘሪ መልካሙን ዘር የዘራው ማለት ነው፣ የእርሻው ባለቤት የሆነው ማለት ነው። ግን ደግሞ ታሪኩን ስንከታተል እናየዋለን። ሌላ ደግሞ አለ፣ በጨለማ የሚሰራ ደግሞ ዘሪ እና ትኩረቱ ወደ ዘሪው ነው የሚዞረው። ደግሞ ሁለት አይነት ዘርም ነው ያለው። የመጀመሪያው ምሳሌ ዘሩ የት ላይ እንደወደቀ ነው እንጂ የሚለያየው ዘሩ አንድ አይነት ነበር። አሁን ግን ሁለት አይነት ዘር ነው ያለው። በቀን ባለቤቱ ከባለቤቱ ጋር የሚሰሩ company ዎች እነሱ የዘሩት ዘር መልካም ዘር ነው። የእርሻው ባለቤት የዘራው መልካም ዘር ነው። በሌሊት ግን የመጣው እሱ ክፉውን ዘር ወይም በኋላ እናየዋለን እንክርዳዱን የዘራው ነው። ስለዚህ የትኩረት ልዩነት አላቸው። አሁን ወደ ዘሪው ነው የምንሄደው። ዘሪው ማን ነው ወደሚለው ነገር ነው የምንሄደው ማለት ነው። ይሄ የዛሬው ምሳሌ በጣም የሚያስደንቅ ምሳሌ ነው። በጣም የሚያስደንቅ ምሳሌ በእውነት ጌታ እናመሰግናለን ስለዚህ ምሳሌ። ምክንያቱም የሰው ልጆች ሁሉ ያላቸውን ጥያቄ የሚነካበት ጎን አለው። እሱም ምንድን ነው? የእርሻው ባለቤት ወጥቶ ዘር ዘራ፣ መልካም ዘር ዘራ ካለ በኋላ ግን ሰዎቹ ከተኙ በኋላ ግን በሌሊት መጥቶ ክፉውን ዘር ዘራ። ሌላው መጥቶ ክፉን ዘር ዘራ።
ያ ክፉ ዘር ደግሞ ቆይቶ ቆይቶ ከበቀለ ካደገ በኋላ ቆይቶ ነው የታየው የታወቀው። በታወቀ ጊዜ ደግሞ ለመንቀል እንኳ ሲሞክሩ no no no፣ አትንቀሏቸው፣ አትንኳቸው ተባለ። እስከ መጨረሻው ድረስ መቆየት አለባቸው አለ ባለቤቱ ይላል። ትልቅ ጥያቄ ነው የሚያመጣው ገና ሲጀምሩ። እንዴ አንደኛ ነገር ሲጀመር ክፉ ዘርን ምን አመጣው? ከየት መጣ ክፉ ዘር? መልካም አይደል እንዴ? እግዚአብሔር ሲሰራው ሲፈጥረው ስራውን ሁሉ ዞር ብሎ አይቶ መልካም ነው መልካም ነው መልካም ነው እያለ ሰርቶ ከጨረሰ በኋላ ክፉ ዘር ከየት አመጣ? እና ከዛስ በኋላ ደግሞ ለመንቀል እስከሚቸግር ድረስ እንደዚህ ተመሳስሎ መቀመጡ እንዴት ክፉ ነገር ነው? እና ደግሞ እንንቀለው ወዲያው ወዲያው ከዚህ በላይ እድሜ አይኑረው የእስካሁኑ ይበቃዋል እንንቀለው ተብሎ ሲባል ደግሞ ተውት ተውት መባሉስ ለምንድን ነው? ለምን የሚል ጥያቄ የሰው ልጆች አላቸው። እናንተ እንደምትሉት እግዚአብሔር ደግ ቢሆን፣ እናንተ እንደምትሉት እግዚአብሔር ፍቅር ቢሆን፣ እናንተ በአዲስ ኪዳን እንደሳላችሁት አይነት ስለ ሰው ልጆች ሟች ቢሆን ስለምን ምክንያት እግዚአብሔር ክፋትን በምድር ይተወዋል? ምን ስላደረግኩ? ምን ስላደረግኩ? በቅንነት ጌታን ተከትዬ በቅንነት እግዚአብሔርን አገልግዬ ያለኝን ነገር ሁሉ ሰጥቼ እንደሚለው ተጠንቅቄ በንጹህ ሕሊና አገልግዬ ኖሬ ለምን በእኔ ይሄ ይደርሳል የሚሉ ብዙ ጥያቄዎች ሁላችንም ስላለን ለምን የሚለውን ነገር አይመልስልንም። ግን ከለምን ጋር አጣብቆኝ አስደንግጦኝ አይተወኝም። ይቀጥልና እንዴት እንደሆነ ግን ይነግረኛል። ክፉ አደረገው ይለኛል። አሁን መንቀል ባይቻል እግዚአብሔር ስለዚህ ነገር ጉዳይ እንዳለው፣ ፕላን እንዳለው፣ እቅድ እንዳለው ግን በደንብ ገልጦ ይነግረኛል። በዚህ ምክንያት ይህንን ምሳሌ በጥሩ ሁኔታ እንከታተላለን ብዬ አስባለሁ። በጣም የሚገርም አይነት ምሳሌ ነው። ባለፈው ሳምንት እዚህ ይላችኋል። የመጀመሪያው ምሳሌ ስነጋገር ዘሪው ዘሩን ወጥቶ ሲዘራ የመጀመሪያው በመንገድ ዳር ላይ ወደቀ፣ አላፈራም። ሁለተኛው በጭንጫ ላይ ወደቀ፣ አላፈራም። ሶስተኛው በጭንጫ በእርሾ መካከል ወደቀ፣ አላፈራም። የሚፈለገው አልተገኘም። ጥሩ ነገር የተገኘው በመልካሙ አፈር ላይ የወደቀው ነው። አንድ አራተኛው ማለት ነው። በመልካሙ አፈር ላይ የወደቀው ጥሩ ነገር ተገኝቶበታል። 30፣ 60፣ 100 አፍርቷል። የአሁኑ ምሳሌ ግን የሚለው ይሄም እንኳ ጥሩ እርሻ ነው የሚባለው ክፉ አለ፣ ከኋላ መጥቶ እንክርዳድ የሚዘራበት አለው ነው የሚለን እና በጣም ኃይለኛ ነገር ነው። ጌታ ይነግራቸዋል እና ያስጠነቀቃቸዋል በምሳሌው ክፉ አለ፣ እስከ ጊዜው አብሮ ይኖራል። በመጨረሻ ግን እግዚአብሔር በቀጠረለት ጊዜ ክፉውን ከመልካም እግዚአብሔር ያጠራዋል፣ ይለየዋል። የመንግስት ልጆች፣ የእግዚአብሔር ልጆች፣ ጻድቃን የተባሉ እሱን የሚያውቁ የተቀበላቸውንና የክፉ ልጆች እነሱን ይለያቸዋል። እንደተመደበላቸው እነዚህን ወደ አባታቸው በረከት፣ እነዚህንም ደግሞ ወደ ተዘጋጀላቸው እሳት ይወስዳቸዋል ብሎ ይናገራል። ይህንን እንድንይዝ እፈልጋለሁኝ። ወደ ምሳሌው እንሄዳለን። እንደዚህ ብሎ ነው የሚጀምረው። ማቴዎስ ወንጌል ምዕራፍ 13 ከቁጥር 24 እስከ 30 ጌታ እንደተናገረው ስላይዱ ላይ አውጥቼላችኋለሁ። መንግሥተ ሰማያት በእርሻው መልካም ዘርን የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። መቼ ነው መጣ የሚለው? ሲተኙ ነው የሚለው። ሲተኙ ነው የሚለው። ይሄ የጠላት ባህሪው ነው። በፍጹም በብርሃን ስራውን ሊሰራ አይችልም። ሰው በሚያየው ሌላው ሰው በሚያውቀው አይነት ሊያደርገው አይችልም። እንደምናውቃቸው ማለት ነው። አንዳንድ ሌባዎች ቀን ሰው ሲሰራ እነሱ ይተኛሉ፣ ሰው ሲተኛ ደግሞ እነሱ ወደ ስራ ይወጣሉ። እንደዛ አይነት ነገር ነው ማለት ነው። እነዚህ ቀን የደከሙ ሰራተኞች እና እርሻው ባለቤት በሚያርፉበት ጊዜ ክፉ እንደገና በጨለማ ጉድ ጉድ ማለት ይጀምራል ማለት ነው። ስንዴውንም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ ይላል። የዘራው ዘር አይነት ደግሞ በጣም የሚገርም አይነት ዘር ነው። ዘርቶት ወዲያው አልታወቀም። ጊዜ መውሰድ ነበረበት። ጊዜ ወስዶ አድጎ አድጎ ያኛውም አድጎ ጤናማውም አድጎ ይሄኛውም አድጎ የሆነ ቦታ ላይ ሲደርስና ስንዴው ሲያፈራ ተደብቆ ቆይቶ ያን ጊዜ ነው መኖሩ እንኳ ሰራተኞቹ ያወቁት።
እና ባሮቹ መጥተው ለባለቤቱ ጌታ ሆይ መልካም ዘር አልነበረም እንዴ በእርሻህ የዘራኸው? እንክርዳዱ ከወዴት መጣ? ከወዴት መጣ? ሰዎች ይህንን ነገር በብዙ ነገር ያብራሩታል። Wrong choice ስላደረገ ነው እንትና፣ በቃ ጠላት እንደዚህ ስላደረገ ነው፣ ወይም ደግሞ እነከሌ ይሄን ባያደርጉበት ኖሮ ብለው ሰዎች በብዙ አይነት ነገር ነገሮችን ሊያብራሩ ይችላሉ። አንዳንዴ እኛም እንኳን የምናልፍባቸውን ሁኔታዎች አባቴ እንደዚህ አድርጎ፣ እናቴ እንደዚህ አድርጋ፣ እከሌ መስሪያ ቤት እንደዚህ አድርጎኝ፣ እንትና እንደዚህ አስጠንቁላብኝ፣ እንደዚህ አድርገን ብዙ ማብራሪያዎች ነገሮች ይኖሩናል። ግን በቃ እዚህ ጋር ምሳሌው ዝርዝር ውስጥ አይገባም። አጭር ነገር ነው የሚናገረው። ማን አደረገ ነው የሚለው? ማን አደረገ? ጠላት ይሄን አደረገ። በቃ እና እነሱ ምን አሉ? እሺ እንግዲህ ካረገው በቃ አሁን ያለውን ነገር እንንቀለው አሉ። እንንቀለው። ምክንያቱም ሰው እኮ ሰው ስራ ይወዳል አይደል? ስራ ይወዳል እኮ። አንድ ነገር ብቻ ይምጣ እንጂ ለምን እንዲህ አናደርገውም፣ ለምን እንዲህ አናደርገውም የሚል ነገር ስራ ይመጣለታል። ሰው ሀሳብ ይመጣለታል። ለምን አንለቅለው? አንዴ ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሄድ በሰማሪያ በኩል ሲያልፍ ፊቱን ወደ ሰማሪያ አድርጎ ስለመጣ ሰዎቹ አልወደዱም፣ ቅር አላቸው። ደቀ መዛሙርቱ ልክ ሲነቁባቸው እንዴ ቅር ብሏቸዋል እንዴ? ጌታ ሆይ ብቻ አንተ ንገረን እንጂ ከሰማይ እሳት አውጥተን አሉ። በቃ action ነው የሚታያቸው። እና እዚህ ጋር ባሮቹ መጥተው እንልቀመው አሉት። ጌታው ግን ምን አላቸው? አይሆንም፣ አይሆንም። ይሄ አይሆንም ያለበት ነገር በጣም ነው የሚገርመኝ። ምክንያቱም እርሱ ግን ይልና እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም። በሰው እይታ አይሆንም የሚለው መልስ እንክርዳዱ ለምን ይቆያል የሚለው ነገር ነው፣ ያማል። በጌታ ደግሞ እይታ አይሆንም የሚልበት ምክንያት ስንዴው ይጠንክር፣ ስንዴው ይጽና፣ ለስንዴው ደህንነት ሲባል ስንዴው ትንሽም ቢሆን እንኳ እሱ እንዳይቀጠፍ፣ እሱ እንዳይበላሽ፣ በሰው እጅ እንዳይገባ፣ ይሄንን አስተካክላለሁ ብለን ይሄንን እንዳናጠፋው ትንሽ ቆይ ብሎ ይለዋል። ተዋቸው፣ እስከ መከር ጊዜ አብረው ይደጉ። እንደው ይሄ ከምሳሌ ውስጥ ይሄ አይገባም። አይ ስትችል ጌታ ሆይ ስትችል ለምን እስከ መከር ድረስ መጠበቅ ያስፈልጋል? አሁን ለምን አይሆንም? ተዋቸው፣ እስከ መከር አብረው ይደጉ። ምን አለ እዛው ድንክዬ አድርጎ ቢያስቀርልኝ፣ ለምን አብሮኝ ያድጋል? አሜን። አብሮ ይደግ ነው እኮ ነው የሚለው። ይሄ የማይመቸው ነገር አብረው ይደጉ ነው የሚለው። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳት ለመቃጠል በየነዶው እሰሩ፣ ስንዴውም ግን በጎተራዬ ክተቱ እላለሁ አለ። የሚገርም ታሪክ እኮ ነው። በጣም የሚገርም ታሪክ ነው። ቁጥር 36ን አንብቡት። እንደዚህ ይላል ቁጥር 36። በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። ምሳሌውን የነገራቸው ከቤት ወጥቶ ውጭ ሆኖ እንደነበር ባለፈው ሳምንት ተመልክተናል። አሁን ግን ይህንን የእንክርዳዱን ምሳሌ ከነገራቸው በኋላ ተመልሶ ቀጥታ ወደ ቤት ገባ። ወደ ቤት ሲገባ ደቀ መዛሙርቱ ብቻ ናቸው ያሉት። ደቀ መዛሙርቱም ቀረብ አሉና እባክህን የእንክርዳዱን ምሳሌ ተርጉምልን አሉት። በእውነት እግዚአብሔር ይተርጉምልን፣ እግዚአብሔር ይተርጉም በእውነት እና እግዚአብሔር ይተርጉምልን ብለው አሉት። የእንክርዳዱ ምሳሌ በሚል ነው ይሄኛው ምሳሌ የሚታወቀው። ግን እኔ እንክርዳዱና እንክርዳዱን የዘራው ምሳሌ ቢሆን ይሻላል እላለሁ። ምክንያቱም በጣም ኃይለኛ አጽንኦት ያለው በዘሪውም ላይ ነው። ክፉ የተባለው በሱ ዘር ላይ በሱ ላይ ስለሆነ የእርሻውን እንክርዳድ ምሳሌ ተርጉሙልን አሉት። እሱም መልሶ እንዲህ አላቸው፣ መልካም ዘር የዘራው የሰው ልጅ ነው። ማንም ማለቱ ነው? ራሱ። እርሻውም ዓለም ነው። መልካሙም ዘር የመንግሥት ልጆች ናቸው። እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው። የእርሻው ባለቤት ወጥቶ መልካሙን ዘር ዘራ። ከዚያ በኋላ ወደ ቤት ገብተው ባረፉ ጊዜ ክፉ በሌሊት መጥቶ መጥፎውን ዘር ዘራ። ይሄ በጣም በጣም ልባችን ውስጥ እንዲቀር የምፈልገውም ሐሳብ ነው። መልካም ነገር ከሆነ በኋላ፣ መልካም ነገር ከበቀለ በኋላ፣ መልካም ነገር ከተለማመድን በኋላ፣ ጥሩ ነገር ከቀመስን በኋላ ነገሩ እዛ ጋር ብቻ አያበቃም። ጌታ የሚናገረው እሱ ነው። እዛ ጋር ብቻ አያበቃም። የሚመጣ አለ፣ ክፉ አለ፣ ልጆች ያሉት አለ፣ መንግስት ያለው አለ፣ ሰራተኞች ያሉት አለ። እሱ ይመጣል። መጥቶ ተኝተው ሳሉ ክፉን ነገር ዘራ። የአንዳንድ ሰዎች ህመም እንዴት ጠንካራ ነው! ጌታ ሆይ፣ ስጸልይ፣ ስጾም፣ ስጠብቅ ቆይቼ ይሄንን ሰጥተኝ እዚህ ቤት ውስጥ ከገባው በኋላ፣ መልካም ነው ካልኩ ካመሰገንኩ በኋላ ይሄ ክፉ ዘር ከየት መጣ? በጎ ነገር ተጠባብቃችሁ ገብታችሁ፣ በጎ ነገር ተመልክታችሁ ተገንዝባችሁ፣ እግዚአብሔር የሰጠኝ ነው፣ እግዚአብሔር የላከኝ ነው፣ እግዚአብሔር አድርግ ያለኝ ነገር ነው ብላችሁ ታዛችሁ ከተራመዳችሁ በኋላ ከማታስቡት አቅጣጫ በማታስቡት ሁኔታ ክፉ ነገር በቅሎ በመካከሉ ስታገኙት ስብራቱ በጣም ክፉ ነው። እና ጌታ ሲናገር ጠላት አደረገው። እና ትልቁ ጥያቄ ከየት መጣ ለሚለው ጥያቄ ጌታ በመልካሙ ዘር በልጆቹ ቃሉን ሲያስፋፋ፣ በጎ ነገር ሲያደርግ፣ revival ስንለማመድ፣ የእግዚአብሔርን ጊዜ ያገኘው ስንል ስንደሰት ሰይጣን ምን ይሰራል ነው ጥያቄ። እንዲህ ዝም ብሎ ይቀመጣል? ክርስትና አለ ወንድማችን ዶክተር ፍስሐ፣ እንኳን አገልግለህ ዘምረህበት እንዲሁም እንኳ ክርስቲያን ብትሆን መከራው ብዙ ነው ይላል። እንኳን በላዩ ላይ ዘምረሽበት አምልከህ ላገልግል ብለህ ሰጥተህ ገብተህበት ያን ጊዜማ ሰይጣን እጁን አጣምሮ እንዴት ይቀመጣል? መንግስት አለው፣ ልጆች አሉት፣ ይልካቸዋል። ዮሐንስ ወንጌል ምዕራፍ 8 ላይ አንሄድም ስለ ጊዜው። ጌታችን ኢየሱስ ክርስቶስ ከፈሪሳውያን ጋር ተነጋገረ። ሲነጋገር አባቴ አባቴ እያለ ስለ አብ መናገር ሲጀምር ማን ነው አባትህ? አባቴንማ ብታውቁ እኔን ባወቃችሁ ነበር። አይ እኛ አባት አለን አሉት። እሱን ሲነኩት ልደቱ ጋር ችግር ስላላቸው እናንተ የአባታችሁ ልጆች ናችሁ አላቸው። ዮሐንስ ወንጌል ምዕራፍ 8 ታገኙታላችሁ። እኛ አባታችን አብርሃም ነው አሉት። አብርሃም አባታችሁ ቢሆን የአብርሃም ስራ በሰራችሁ፣ እናንተ ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ ግን የአባታችሁ ልጆች ናችሁ። አባታችሁ ደግሞ ከመጀመሪያም ነፍሰ ገዳይ ነው። አባታችሁ ደግሞ ከመጀመሪያም ሐሰት ነው። እሱ ሲናገር ሐሰትን ከራሱ ይናገራል። አባታቸውን ይስልላቸው ጀመር። ልጅ አለው፣ ልጆች አሉት፣ ክፉ ልጆች አሉት። ዝም ብሎ አይቀመጥም። አንደኛ ዮሐንስ ምዕራፍ 3 ምዕራፍ 4 ታገኙታላችሁ። የእግዚአብሔር ልጆች እና የዲያብሎስ ልጆች በዚህ ይታወቃሉ ብሎ ይዘረዝረዋል። የእግዚአብሔር ልጆች በባህሪያቸው፣ የዲያብሎስ ልጆች በባህሪያቸው በስራቸው ይዘረዝረዋል። ያዛቸዋል። ከልጆቹ አንዱን ያዛል እና መልካሙ ዘር ከተዘራ በኋላ ክፉ ዘር ይመጣል። ጌታ ተርጉምልን ላሉት ሲተረጉምላቸው ያለው ነገር እንደሱ ነው። ጠላት የተባለው ዲያብሎስ ነው። ክፉ ዘር የዘራው ዲያብሎስ ነው። ልጆች አሉት። ቤተ ክርስቲያን ይህን በደንብ እንድትሰማኝ የምፈልገው ነገር ነው። ልጆች አሉት፣ አገልጋዮች አሉት፣ ሰራተኞች አሉት፣ በአምሳሉ የሰራቸው በባህሪው የቀረጻቸው አሉት። እና ቃል መንጠቅ ብቻ አይደለም። ዲያብሎስ ቃል መንጠቅ ብቻ አይደለም። ቃል መንጠቅ አንድ ስራው ነው። ከስብከት በኋላ ቃል መንጠቅ፣ ካነበባችሁ ከጸለያችሁ በኋላ ቃል መንጠቅ አንድ ስራው ነው። ባለፈው ሳምንት ምሳሌ መሰረት። በዚህኛው ምሳሌ ግን የሚለው ምንድን ነው? ቃል አይደለም የሚነጥቀው። በዚህኛው ደግሞ ልጆቹን አምጥቶ በስንዴው መካከል ቁጭ ያደርጋል። እንዴት የዲያብሎስና የእግዚአብሔር ልጆች አይለዩም? ይገርማል። ተመሳስለው ቁጭ ይላሉ። ተመሳስለው ቁጭ ይላሉ። በቃ አሁን ቃል መንጠቅ አይደለም፣ ከዛ በላይ ነው።
አሁን ቁጭ ይላሉ እና ይሄ ዳርኔል ይባላል ይላሉ። ይሄ ዘር ዲቃላ ስንዴ ወደ አማርኛ ስንተረጉም አይነት ነገር ትርጉም ነው ያለው እና ስንዴ ይመስላል ግን ዲቃላ ነው። እና አይሁዳውያኖቹ ታሪክ አላቸው ለዚህ ለዲቃላው ስንዴ። የሚሉት ምንድን ነው? ከጥፋት ውሃ በፊት ዓለም ሁሉ ተበላሸ ብሎ እግዚአብሔር ባለበት ጊዜ ይሄም ስንዴ ከማይገባው ዘር ጋር ተገናኝቶ ተዳቅሎ መልክ አለው ግን ስንዴ አይደለም እና ይመስላል እና ተመሳስሎ ነው የሚያድገው። እና ቁጭ ብሎ ሰራተኞቹ እንኳ እየተመላለሱ እያዩት አላወቁትም። በኋላ አድጎ ስንዴው ሲያፈራ የዚህኛው ፍሬ ስንዴውን አልመስል አለ፣ ጠቆር አለ። ውስጡ poisonous ነው፣ መጥፎ ነገር አለው። እና ያን ጊዜ ነው ከየት መጣ ብለው የጠየቁት። ጠላት። እና ዲያብሎስ የሚመስል ነገር አለው እንዴ? አትሞኙ። የትኛውም ሰይጣን ቀንድ አብቅሎ፣ ጭራ አስረዝሞ፣ ዝጉርጉር ቆዳ ለብሶ፣ እንትኑ ፊቱ የሰው ጥርሱ የአንበሳ እግሩ የነብር አይነት ሆኖ አይመጣም። ተመሳስሎ ነው የሚመጣው። ተመሳስሎ ነው የሚመጣው። ወንጌል ስብከት ብትሉ የሚመስል ወንጌል ያመጣል። የሚመስል ወንጌል በደንብ ካልሰማ ነው፣ በደንብ ካላጠራ ነው፣ አሜን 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 የምንልበት አይነት ነገር ያመጣል። እና በቃ በሙሉ ይጮሃል። ምን እንደተባለ እንኳ ሳይታወቅ ሁሉም ጮሆ አሜን አሜን ብለን ጨርሰን ልንወጣ እንችላለን። በተረጋጋ ልብ እያጠለልን ካልሰማ ነው የሚመስል ነገር አለው። ገላትያን ምዕራፍ 1 ላይ ታገኙታላችሁ። የሚመስል ነገር አለው። እንዴት ነው? እኔ እደነቃለሁ እኮ፣ ፈጥናችሁ እንዴት ከእውነተኛው ትምህርትና ወንጌል ዘወር አላችሁ ይላቸዋል ገላትያን ምዕራፍ 1። ክርስቶስ በፊታችሁ ተስሎ አልነበረም እንዴ? አሁን እንዴት ዘወር አለ? ምን አይነት ድንዛዜ ነው ወረደባችሁ ይላቸዋል። የሚመስል ነገር ቀርቦላቸው። እኔም ጳውሎስ ብሆን ወይም ሌላ ከሰበክንላችሁ ከእውነት ወንጌል በስተቀር ሌላ ወንጌል የሚሰብክላችሁ እርሱ የተረገመ ይሁን፣ አናቴማ ይሁን ይላል። የተረገመ ይሁን። የሚመስል ነገር አለው። ዲያብሎስ የሚመስል ነገር አለው። ቁርጥ የሚመስል ነገር ደግሞ ሮሜ ምዕራፍ 10 ላይ ታገኙታላችሁ። የእግዚአብሔር ጽድቅ ሳይሆን ሌላ ጽድቅ እንዲፈልጉ በእስራኤል ልብ ውስጥ ያስቀመጠው ጽድቅ አይነት አለ። ይሄ በስራ በሕግ በምን የሚጠበቀ ይተጋሉ ይተጋሉ እንዳገኙት እንደደረሱበት ፈጽሞ ራሳቸውን ሰጥተው የሚተጉበትን የሐሰት ጽድቅ፣ የውሸት ጽድቅ፣ የእግዚአብሔር ያልሆነ ጽድቅ አቅርቦ አሳይቷቸው እና ይተጋሉ፣ ከልባቸው ይተጋሉ ያንን ጽድቅ ለማግኘት ወደ እግዚአብሔር የማያደርሰውን። አዎ፣ እሱ የሚመስል ነገር ማቅረብ ይችላል። የሚመስል ነገር ማቅረብ ይችላል። ራእይ ምዕራፍ 2 ቁጥር 9 ላይ አይሁድ ሳይሆኑ አይሁድ ነን የሚሉትን ይላል የሰይጣን ማህበር ብሎ ይጠራቸዋል። የሰይጣን ማህበር ብሎ ነው እግዚአብሔር የሚያውቃቸው፣ ግን አይሁድ ነን የሚሉ ናቸው። የሚመስል ነገር አላቸው። የሚመስል ነገር አላቸው። ተሰብስበው ሲያመልኩ ስርዓታቸውን ሲያደርጉ የሚመስል ነገር አላቸው። ግን የሚለው no የሰይጣን ማህበሮች ናቸው እነሱ። ኧረ እንደውም መጨረሻ ላይ እኮ የሚመስል ክርስቶስ ያመጣል። የሚመስል አይነት ሐሰተኛ ውሸተኛ ክርስቶስን ያመጣላቸዋል። እስኪከተሉት ድረስ፣ ብዙዎች እስኪስቱ ድረስ የሚመስል ይዞ ያመጣላቸዋል። ዓለሙ ሁሉ የሚከተለው አድርጎ ያመጣል። አዎ፣ እንደዚህ አይነት እንክርዳድ፣ እንደዚህ አይነት ዲቃላ ስንዴ ሰይጣን ማስቀመጥ ይችላል። እሱን በደንብ እንድናውቅለት ጌታ ይፈልጋል። ሐዋርያ ጳውሎስ በዘመኑ በጣም የተቸገረበትን ነገር ሲናገር ሁለተኛ ቆሮንቶስ ምዕራፍ 11 ላይ መከራውን ይዘረዝርና ከዘረዘረው ውስጥ አንዱ ግን ምን ይላል? በውሸተኞች ወንድሞች በኩል ይላል። ወንድሞች ናቸው፣ ግን ውሸተኞች ወንድሞች ናቸው። ይህን ቃል ሳነብ፣ ይህን ክፍል ሳጠና፣ ቆይ ቆይ ጌታ እርሻው ዓለም ነው አለ። ዓለም ነው ሲል ከ church ውጪ ማለቱ ነው ወይስ church ውስጥም አለ ማለት ነው? ይሄ ነገር church ን ይመለከታታል ወይስ ውጭ ስላለ ነገር ነው የሚያወራው? በዚህ ሰጣ ገባ ውስጥ መግባት ያለብን አይመስለኝም። ምክንያቱም ቤተ ክርስቲያን ያለችው በዓለም ውስጥ ነው፣ አየር ላይ አይደለም ያለችው። ሰዎች ደግሞ ከዓለም ነው ወደ ቤተ ክርስቲያን የሚመጡት። ቤተ ክርስቲያን ውስጥ ያሉ ተጠናቆ ያለቀላቸው ሰዎች እንዳይደሉ እናውቃለን።
ይቺ የምናያት ቤተ ክርስቲያን ደግሞ በሯ ክፍት እንደሆነ ሁላችንም እናውቃለን። እና ሰይጣን ዝም ብሎ አይቀመጥም፣ ስራውን ይሰራል። እንክርዳዱን ዲቃላውን ስንዴ የሚመስለውን ይዘራል። ጥያቄው ግን ምን እያረክበት ነው ታዲያ? ምን እያረክ ነው ብዬ ራሴን እጠይቃለሁኝ። እንደኔ ከዚህ ነገር ለመትረፍ ልባችንን አጥብቀን መጠበቅ አለብን ብዬ አስባለሁ። ምሳሌ ምዕራፍ 4 እንደሚናገረው ክፉ ዘር የሚዘሩ ልጆች ሰራተኞች ሰይጣን ካለው የትም ቦታ ካለው ልባችንን መጠበቅ አለብን። መጥቶ ሸቀጡን እንዳያራግፍብኝ፣ ክፉውን ዘር እንዳይጥልብኝ፣ እንደ ቀልድ እንደ ወሬ ጀምሮ እንደ ዜና ጀምሮ እንዳይጥልብኝ ልቤን ልጠብቅ ይገባል። ሁለተኛው ጥያቄ ይሄ እስከ መቼ ይቀጥላል ነው። አሁን እንግዲያው ክፉ መጥቶ ሐሰተኛ ነገር አምጥቶ ወደ መካከላችን አስገብቶ እንዲህ ማድረግ ማሳደግ ከቻለ ይሄ እስከ መቼ ነው የሚቀጥለው ለሚለው ግን ሌላው ትልቁ ጥያቄ ነው። ጌታ ይሄንን አብሮ ይመልሳል። ምንድን ነው የሚለው? ተዋቸው፣ እስከ መከር ጊዜ ድረስ አብረው ይደጉ። ተዋቸው፣ ምንም አትንኳቸው፣ እስከ መከር ድረስ አብረው ይደጉ። ለምን? ምክንያቱም ለመለየትም ከባድ ነው። ምክንያቱም ይሄ ዲቃላው ስንዴ ከስንዴው መካከል ሆኖ የሚለይ አይነት ነገር በጣም አስቸጋሪ ነገር ስለሆነ በእናንተ አቅም የሚሆን ነገር አይደለም አላቸው። የእርሻው ባለቤት ለመለየት ከባድ ነው፣ ተው አላቸው። ወደ የመከሩ ጊዜ ሲደርስ የተቻላቸውን ያህል ካጣሩ በኋላ ደግሞ even ከዛም በኋላም እንኳ ይሄ ነገር ሾልኮ ስለሚያስቸግር እንደገና ደግሞ ቤት ሲገባ ሴቶቹ ሰፌድ ላይ አድርገው ደግሞ ይለቅሙታል ስለሚመሳሰሉ። ትልቁ ስራ እሱ ነው የሚሆነው። እነዚህ Palestinian ምድር ላይ በጣም ትልቁ ስራ ስንዴውንና ይሄ ዲቃላውን ስንዴ መለየት በጣም አስቸጋሪ ነገር ነው። በእርሻ ወቅት ለመለየት ከባድ ነው። ገጥሟችሁ አያውቅም? በስመ አብ ወመንፈስ ቅዱስ፣ ይሄ መልአክ ነው ሰይጣን ነው ብላችሁ በእውነት ስንት ጊዜ ነው የገሰጻችሁት? መልኩ አልለይ ብሎ፣ ቋንቋው አልለይ ብሎ አትቀበለው ነገር አታውቀው፣ አትጥለው ነገር እጅ ውስጥ ገብቷል። ደግሞ ይነግራቸዋል። ለምንድን ነው መንቀል ተዋቸው የሚባለው? ከእሱ ጋር አብራችሁ ስንዴውን ትነቅሉታላችሁ። ስንዴውን እንዳትነቅሉት በቃ ተዉት። ይሄ በጣም እንትን የሚል ነገር ነው። እንደ ሰው የፈለገውን ይጥፋ፣ ድራሹ ይጥፋ ነቃቅዬ ብለን የምንለው ነገር ውስጥ እንገባለን አንዳንድ ጊዜ። እሱ ደግሞ አይ አይ ስንዴውንም እንዳትነቅለው፣ ዋናውንም ነገር እንዳታጠፋው፣ መልካሙንም ዘር እንዳታጠፋው ተዉት እስከ መከር ጊዜ ድረስ። I think እግዚአብሔር ይሄ ዲቃላውን ስንዴ እንክርዳዱና እውነተኛው ስንዴ ጥሩ ዘር የተባለው ጎን ለጎን እንዲያድጉ እግዚአብሔር ከፈቀደ He is in control ማለት ነው። እኛንን የሚጨንቀን፣ እኔ ነኝ የሚጨንቀኝ እንጂ እሱ ግን He is in control፣ በጣም በሰላም ነው ያለው አምላካችን እግዚአብሔር። ስንዴውም ሲበቅል ያየዋል፣ ይጠብቀዋል። የራሱ የሆኑትን ይጠብቃል። የራሱ የሆኑትን ዘር በንጽህና ይጋርዳቸዋል፣ ይጠብቃቸዋል። ከዚህ ከዲቃላው ስንዴ እንዳይወስዱ እንዴት እንደሚጠብቃቸው ያውቃል። ንጽህናቸው እንደተጠበቀ፣ መልካቸው እንደተጠበቀ፣ ፍሬያቸው እንደተጠበቀ፣ potential ኣቸው እንደተጠበቀ ይዞ ያቆያቸዋል በእንክርዳዱ መካከል። እና እንክርዳዱንም ደግሞ እንዴት አድርጎ ለመከራ ቀን፣ ለፍርድ ቀን እንዴት እንደሚጠብቀው ያውቃል። እሱ ያውቃል በሉ እስቲ። ጮክ ብላችሁ እሱ ያውቃል በሉ። እናንተ የእግዚአብሔር ልጆች፣ የእግዚአብሔር ሕዝብ፣ የእግዚአብሔር ጉባኤ፣ የእግዚአብሔር አገልጋዮች በየትም ስፍራ ያላችሁ እንድትሰሙኝ የምፈልገው አምላካችን እግዚአብሔር በዙፋን ላይ አለ። ከአቅሙ በላይ የሆነበት፣ ከእጁ ያመለጠበት ምንም ነገር የለም። ስንዴውን መልካሙን ዘርና እንክርዳዱን መጠበቅ የሚችል እሱ ነው። እያንዳንዱን ለተቀጠረለት ቀን መያዝ ማቆየት የሚችል አምላክ እግዚአብሔር በዙፋን ላይ አለ። ተዋቸው እስከ መከር ጊዜ ድረስ አብረው ይደጉ። ለምን? የተቆረጠ ቀን አለ። የተቆረጠ ቀን አለ ማለት ከዛ ቀን በፊት ቢሆን ጽዋው አይሞላም። እና ጽዋው እንዲሞላ ስለሚያስፈልግ እግዚአብሔር በጽድቁ ጻድቅ ሆኖ መገኘት ስላለበት እግዚአብሔር ተዋቸው ይላል። ምክንያቱም በራሱ ባህሪ እግዚአብሔር ችሎታ አለኝ ብሎ የሚያደርገው ነገር የለም። በባህሪው ጽዋ መሙላት አለበት ኃጢአተኛውን ለመቅጣት እና ተዉት ይለዋል። እና እሱም በቃ ያድጋል። ዲቃላው ስንዴ ያድጋል፣ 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 ያድጋል። ሲሞላ እግዚአብሔር ጻድቅ ሆኖ ይመጣል። በቃ ጊዜው ደረሰ ማለት ነው። እሺ፣ ማቴዎስ ምዕራፍ 13 ቅድም ከቆምንበት እንቀጥላለን። ከ40 ጀምሮ እንቀጥላለን። ከ40 ጀምሮ። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል፣ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋት ሁሉ አመፅንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚያ ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ። የሚሰማ ጆሮ ያለው ይስማ። ተዋቸው ካለ በኋላ ግን እስከ መቼ ይቀጥላል ለሚለው መጨረሻ አለው። ለሁሉም ነገር መጨረሻ አለው በሉ እስቲ። እንደገና ጮክ በሉ። ለሁሉ ነገር መጨረሻ አለው። ይኸው ህይወትን በሰርክል እንዳታዩት፣ ህይወትን በቀጥ ባለ መስመር ማየት ጥሩ ነው። መጀመሪያ አለው፣ ዘፍጥረት 1:1፣ መጨረሻ አለው። እያንዳንዱ ነገር ወደ ፍጻሜው ነው የሚያዘግመው። መጨረሻ የሌለው ነገር የለም። መጀመሪያና መጨረሻ የሌለው እግዚአብሔር ብቻ ነው። እሱ የዘላለም አምላክ ነው። ሌላው ነገር በሙሉ መጀመሪያ አለው፣ መጨረሻ አለው። ለነዚህ ለሁለቱም መጀመሪያ እንዳላቸው መጨረሻ አላቸው። መልካሙን ዘር የሰው ልጅ እንደዘራ፣ የእግዚአብሔር ልጆች እንደዘሩ፣ የእግዚአብሔር ልጆች እንደተዘሩ፣ የእግዚአብሔርን ዘር እንደበተኑ፣ እንዲሁ ደግሞ ክፉውን የዘራ አለ፣ ዘሪውም አለ፣ ክፉ ዘርም አለ፣ ግን መጨረሻም አላቸው። ቁጥር 42 ላይ ወደ እቶነ እሳት ይጥሏቸዋል፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። የሰው ልጅ በመጣ ጊዜ መላእክቱን ልኮ ይሰበስቧቸውና የክፉውን ልጆች፣ ይገርማቸዋል። መልካቸው እኮ ተጠቅሷል እዚህ ጋር፣ እዚህ ምሳሌ ላይ ታገኟቸዋላችሁ። የክፉውን ልጆች ሰብስቦ ዲቃላው ስንዴ እንክርዳዱ ለእሳት እንደሚጣል፣ ለሌላ ለምን ይሆናል? ለእሳት እንደሚጣል እንዲሁ ወደ እቶነ እሳት ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚህ ዘመን ይህንን የገሃነም እሳት ነገር፣ የሲኦል ነገር ማውራት የማይመች ነገር ነው። ሰው ከዚህ ከጀመራችሁ ወንጌል መስበክ ግንባሩን ቅጭም ያደርግባችኋል። በቃ ተወኝ ተወኝ ብለው ይላሉ። ግን እውነቱ እውነቱ ይሄ ነው። ሰይጣን ለክፋቱ እኔም የለሁም፣ ሲኦልም የለም፣ ምንም ነገር የለም፣ አንተ ብቻ ነው ያለኸው ይላል ለሰው ሲናገር። አይ እኔ ብቻም አይደለሁም፣ እግዚአብሔር አለ፣ ገሃነም እሳቱም አለ። ለሰይጣን የተዘጋጀለት የማይጠፋ እሳት ያለበት ቦታ አለ። የክርስቶስን ወንጌል የእግዚአብሔርን እውነት ለመከተል ልባቸውን ለእግዚአብሔር አገዛዝ ለማስገዛት እምቢ ያሉ አመፀኞች፣ በመንግስት ውስጥ ያሉ እንቅፋቶች የሚወርዱበት የገሃነም እሳት ቦታ አለ። መልእክቱ ይሄ ነው። ደግሞ መልካሙ ስንዴ መልካሙ ዘር የእግዚአብሔር ልጆች የተባሉት እነሱን ደግሞ ምን ይላል? በዛን ጊዜ ጻድቃን ብሎ ነው የሚጠራቸው። ጻድቃን በአባታቸው መንግስት አባት አላቸው፣ እንደ ፀሐይ ይበራሉ። ወደ አባታቸው መንግስት ይገባሉ፣ በአባታቸው መንግስት እንደ ፀሐይ ይበራሉ። በዚያን ጊዜ እንደዚህ አይነት ፍጻሜ ይሆናል ነው የሚለው። የሚሰማ ጆሮ ያለው ይስማ። መጨረሻ አለ፣ መጨረሻ አለ። ታክቷችኋል፣ ደክሞሻል፣ ደክሞሃል። ለምንድን ነው ይሄ የሚሆነው ትላለህ። ቢሮ ውስጥ ያለውን ነገር አይተህ ለምንድን ነው ይሄ የሚሆነው ትላለህ። ቤት ውስጥ ያለውን ነገር አይተህ ለምንድን ነው ይሄ የሚሆነው? ቤተ ክርስቲያን ውስጥ ያለውን አይተህ አልሰማችሁም? በፍቅር እንዳልተላላሱ፣ በፍቅር እንዳልታወቁ፣ በፍቅር አገሪቷን እንዳልነቀነቁ አሁን ደግሞ አንዱ በሌላው ላይ ጩቤ ስቦ አልሰማችሁም? ለምን ብለን እንጠይቃለን። እንዳልተጋቡ፣ ልጅ እንዳልተዋለዱ፣ አብረው በአንድ ሰፈር ልጆቻቸውን እንዳላሳደጉ፣ እንደማይተዋወቅ ሰው ድንገት ተቀይረው አንዱ በሌላው ላይ ሲዘምት ስታዩ ይሄን ክፋት ምን አመጣው እንላለን። የአቤት የሰው ጭካኔ እንላለን።
የእግዚአብሔር ቃል ግን ጠላት ነው ያደረገው፣ ደግሞ መጨረሻ አለው ይላል። መጨረሻ አለው። እና ከእናንተ ጋር ለመጨረሻ ማውራት የምፈልገው መፍትሄው ምንድን ነው፣ የተሰጠው መፍትሄ ምንድን ነው የሚለው ይህንን ለቤተ ክርስቲያን መልእክት ብዬ የምለውን አቀርብላችኋለሁ። የመጀመሪያው አብረውን አሉ። ምንም መደባበቅ አያስፈልግም። ደግሞ ይኖራሉ። በቃ ይኸው ነው ቁርጡ፣ ይኸው ነው። አሚን፣ ይኸው ነው። ምን ይደረጋል? አንዳንድ ሰዎች ከዓለም ብርርርር ብለው ወደ church ይመጣሉ፣ ነፍሳቸውን ሊያስጠልሉ በሰላም እፎይ ብሎ ሊተነፍሱ ወደ church ይመጡና ገብተው ቁጭ ከማለታቸው አይናቸው ሲያዩ ውይ ብለው አማትበው መልሰው እንደገና ይወጣሉ ከቤተ ክርስቲያን። እዚህ እንዲህ ብለው ጥለው ይወጣሉ። Welcome to the truth። እዚህም አሉ አሉ። በቃ እውነቱ ይሄ ነው። ጌታ ኢየሱስ አገልግሎት ሲያገለግል ዮሐንስ ወንጌል ምዕራፍ 2 ላይ ወይን ጠጁ ውሃውን ወደ ወይን ቀይሮ ስንት ትልልቅ ነገር አድርጎላቸው የእግዚአብሔርን ነገር አስተምሯቸው ብዙዎች ካመኑበት በኋላ ዮሐንስ ወንጌል ምዕራፍ 24 ምዕራፍ 2 ቁጥር 24 እና 25 ግን እንደዚህ ይላል። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበር፣ አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። በቃ ይኸው ነው። እሱ እንኳ church እሱ የነበረበት ጉባኤ ነበሩ። በፍጹም አይተማመንባቸውም ነበር። በፍጹም አይተማመንባቸውም ነበር። ይመስላሉ ቁጭ ብለው ሲማሩ ይመስላሉ፣ አስተያየት ሲሰጡ ይመስላሉ፣ ከእሱ ጋር ሲወጡ ሲገቡ፣ ግን ያውቅ ነበር ይላል እና ነበሩ። I mean ይኸው ነው። እውነት መነጋገር ይሻላል። አለን። በቃ ድብልቅ ነው፣ ድብልቅ ነው። ግን እነግራችኋለሁ ከነ ምናምኑ ቤተ ክርስቲያን ትሻላለች። ውስጡ ካለው ትግል ጋር፣ ውስጡ ካለው ውጣ ውረድ ጋር፣ ውስጡ ካለው ብዙ ነገር ጋር ቤተ ክርስቲያን ትሻላለች። ምክንያቱም የእግዚአብሔር መንፈስ actively እየሰራ ያለበት፣ የእግዚአብሔር ቃል actively እየተነገረ ያለበት፣ እግዚአብሔር በእጁ የራሱ የሆኑትን እየቀረጸ እየሰራ ስንዴውን ለመልካም ፍጻሜ እንዲበቃ የሚያደርግበት፣ ከተደባለቀው ስንዴ ከእንክርዳዱ የሚጠብቅበት የእግዚአብሔር ቤት ይባላል። አሁን በዚህ ዓለም ባለች በቤተ ክርስቲያን ውስጥ ከእግዚአብሔር ሕዝብ ከእግዚአብሔር ጉባኤ ጋር መቀመጥ ይሻላል። አየህ፣ አያጅቦ የሚያገኝህ ከህብረቱ ካወጣህ በኋላ ወስዶ ለብቻ ያስቀምጠና ከዛ በኋላ እንዴት አድርገህ ነው የምትጠበቀው? በቀኝ በኩል ድብልቁ ስንዴ ነው፣ በግራ በኩል ድብልቁ ስንዴ ነው። በፊትም በኋላም እነሱ ናቸው ያሉት። አንድ እንኳ የእግዚአብሔር ነገር ሊነግርህ የሚችል መልካም ዘር ባጠገብህ ከሌለ ወዮ ላንተ። አብረውን አሉ። ምንም በቃ ይኸው ነው። ጌታ ብቻ ነው የሚያውቀው። ማነው ፊልጶስ ወደ ሰማርያ ሄዶ ሐዋርያት ሥራ ምዕራፍ 8 ወደ ሰማርያ ሄዶ ሰብኮ ቤተ ክርስቲያን ተቋቁማ ሁሉ ነገር ትክክል ከመጣ በኋላ የ revival ኡ ዝና ተሰማ በኢየሩሳሌም። አረ ሂዱላቸው ተብሎ ጴጥሮስና ዮሐንስ ላኩላቸው እና እዛ ድረስ ሲመጡ እውነትም በጣም ብዙ ሕዝብ ድኗል። አዳራሹ ጠቧል። ሁሉ ነገር ያማረ የተስተካከለ ነገር ሆኗል። በቃ ፏ ብሎ ለምልሟል የእግዚአብሔር ስራ። ጠንቋዩ እንኳ እስኪያምን ድረስ እስኪጠመቅ ድረስ የተመዘገበ ጠንቋይ ትቻለሁ ስራዬን ብሎ ገባ። አሁን ምን ይወጣዋል ይባላል። ጴጥሮስ መጥቶ ሲያየው ትኩር ብሎ ሲያየው ሲሞን የሚባለውን ጠንቋይ ገና ታስሮ እንዳላየው፣ ገና ታስሮ እንዳላየው አንተ የክፋት ልጅ ይለዋል። በዚህኛው ቤተ ክርስቲያን ፍተሻው በጣም ልል ነው። በጣም ፍተሻው ልል ነው። ላይ ባለው በማትታየዋ ቤተ ክርስቲያን የክርስቶስ አካል በሆነችው ካልሆነ በስተቀር መንፈስ ቅዱስ ወደ ክርስቶስ አካል አጥምቆ በሚያስገባበት በዚያ በእውነተኞቹ የእግዚአብሔር ልጆች ስብስብ ቤት ውስጥ ካልሆነ በስተቀር፣ በዚያ አካል ካልሆነ በስተቀር በዚህኛው አካል ድብልቅ ነው። ሲሞን ገብቶ ተመዝግቦ ተፍ ተፍ ይላል፣ አገልግሎት ያገለግላል መጥቶ እስኪያየው ድረስ እና ድብልቅ ነው። I mean የእውነት መነጋገር ይሻላል። በጣም ድብልቅ ነው።
መንግሥተ ሰማያት ይህን ትመስላለች፣ መረብ ይመስላል። ወደ ባህር መረቡን ይጥለዋል። ጎትቶ ሲያወጣ ግን በውስጡ አሳ ብቻ አይደለም ያለው ይላል። ድብልቅነቱን ለመናገር ነው። አሉ፣ አትደንግጡ፣ በቃ አትደንግጡ፣ አትደንግጡ። ክፋትን ስላየው በእጅሽ የገባውን መልካም ነገር መልቀቅ የለብሽም። ክፉ ነገር ስለገጠመ መልካም የሚባል የለም ብላ አትደምድም። እግዚአብሔር መልካም በዙፋኑ ላይ አለ። ልጆች አሉት፣ እሱ በቦታ ቦታ አስቀምጧቸዋል። እንደነሱ ሊያደርግ ስለሚፈልግ አትልቀቅ፣ ቦታህን አትልቀቅ፣ ስፍራህን አትጣለው። ጠብቀው አምላክህን እግዚአብሔርን። እንደውም አሁን አሁንማ ቤተ ክርስቲያን ውስጥ እንትንም የለም፣ church discipline የሚባል ነገር የለም። ታውቃላችሁ? Church discipline ማለት ቤተ ክርስቲያን እየጠራች ሰዎችን የምትገስጽበት ምናምን ነገር፣ እንዴት ነው፣ በትክክል አይደለም ህይወትህ፣ በቤት ውስጥ ጌታን አታመልክም፣ ልጆችና ሚስትህን ታስጨንቃለህ፣ ስራ ቦታ ላይ በጽድቅ አትነግድም፣ በአገባብ አይደለም የምትመላለሰው፣ እንደዚህ እንዲህ እያለች ቤተ ክርስቲያን የሚያርም የትምህርትና የአካሄድ ነገር እየመረመረች የምትገስጽበት ቤተ ክርስቲያን ብዙ የለም። እውነት መነጋገር ጥሩ ነው እና እንደዚህም እንኳ ካልተደረገማ ይብስበታል ጭራሽ እኮ። ይሄም ተደርጎ የሚኖሩ ከሆነ ይሄ ሳይደረግ ደግሞ የባሰ ነው ያ ድብልቁ እንክርዳድ የሚበዛው፣ ድብልቁ ስንዴ የሚበዛው። ጌታ ምሕረት ያርግልን። ጌታ ምሕረት ያርግልን። ሁለተኛውን ሀሳብ ልናገር። መፍትሄ የሚሆነን ሁለተኛው ሀሳብ ልባምነትንና የዋህነትን መያዝ፣ እሱ በጣም ያስፈልገናል። ለመለየት በጣም ከባድ ከሆነ፣ እስከ መጨረሻ አብሮኝ የሚኖር ከሆነ ልባምና ጠንቃቃ መሆን ጥሩ ነገር ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 16፣ እነሆ እኔ እንደ በጎች በተኩላዎች መካከል፣ የበግ ለምድ ለብሰው በሚዞሩ ተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ይላል። በቃ እውነቱ ኑሮ ይሄ ከሆነ አንዳንድ ጊዜ አይሮፕላን ላይ ትሳፈራላችሁ። አይሮፕላን ትሳፈሩና በቃ አንተ አትመርጠውም፣ ማን ከጎን እንደሚቀመጥ አታቂም። ስለዚህ ያው በተመደብኩበት ቦታ ሄጄ ልክ ስቀመጥ ወይ ሕፃን ታቅፋ ትመጣለች። እዚህ ጋር ልቀመጥ ትለኛለች፣ ቁጥሯን ታሳያለች፣ ቁጭ ትላለች። ከዛ በኋላ ልጁ ከዲሲ ጀምሮ ኢትዮጵያ እስክንገባ ድረስ ልጁ እሪ እያለ እሪ እያለ፣ እናንተ ደግሞ ቀን ሙሉ ስትሯሯጡ አውሮፕላን ላይ ተኛለሁ ብላችሁ ነው የወጣችሁት። ልክ እንደዚህ መሆኑ ስታውቁ ወዲያው ነው ውስጥህን ማስተካከል ያለብህ። በቃ እንግዲህ ኑሮ ከዚህ ከእህታችንና ከልጇ ጋር ነው ማለት ነው። አስተካክላችሁ እንዴት ነሽ፣ ደህና ነሽ ወይ፣ ኑሮ እንዴት ነው ምናምን ብላችሁ አስተካክለህ ነው የምትቀጥለው። አለዛ ሲጀምረው ጭርር ካልኩኝ እስከ መጨረሻው እንደዛ ሆኜ ነው የምደርሰው። እና የሚሻለው ልባችንን ማስተካከል ነው፣ ሀሳባችንን ማስተካከል ነው። ጌታ ምን አለ? በተኩላዎች መካከል ነው የምትኖሩት። በተኩላዎች መካከል ነው የምትኖሩት። ልባም ሁኑ። በፍጹም ጥቅስ ስለጠቀሰ ደህና ነው ብዬ አልጀምርም። በቃ እንደ እባብ ልባሞች። እባብ ልባምነቱ ጊዜውን ያውቃል፣ attack መቼ እንደሚያደርግ፣ የተመቸ ነገር እስኪያገኝ ድረስ ደግሞ ጸጥ ብሎ መቀመጥ ይችላል። ልባም ነው። ግን እንደ እርግብም ደግሞ የዋሆች ሁኑ ደግሞ ይላል እግዚአብሔር ቃል። እነዚህም በሚዛን መያዝ ደግሞ በጣም ያስፈልጋል። በቃ የዋህነታችንን ከተውን የክርስቶስን መልክ ማሳየት አንችልም። ልባምነታችንን ከጣልን እነዚህ በመካከላችን ያሉ ደግሞ አሉ፣ ችግር ነው። ማለቴ አሁን ልክ ደጅ ልትወጡ ስትሉ ዝናብ ይዘንባል። ለቀጠሯችሁ ልትሄዱ እየለበሳችሁ እየተስተካከላችሁ ዝናቡ ይዘንባል። ከዛ ትጠብቃላችሁ ትጠብቃላችሁ። ዝናቡ ሲያቆም አሁን በቃ ልውጣ ትላላችሁ እና በቃ ያው ወደ ቀጠሯችሁ ቦታ ለመሄድ በእግር መሄድ ቢኖርባችሁ በእግር ስትሄዱ ከዘነበ በኋላ ስለሆነ የወጣኸው መጠንቀቅ አለባችሁ። አለበለዚያ ያ ክፉ ይመጣል እና መንገድ ላይ ያለውን ውሃ በሙሉ ሸዋ አርጎ አልብሶ ይሄዳል። እንደዚህ እንደሚሆን ካወቅኩኝ ተጠንቅቄ ነው የምመጣው። አይደለም እንዴ? ተጠንቅቄ ነው የምወጣበትን አውቃለሁ፣ የምራመድበትን አውቃለሁ። የማይሆን ከሆነ አይሆንም ማለት ነው። ተጠንቅቄ ነው የምሄደው። ልክ እንደሱ ነው። ህይወታችሁንም የምትጠነቀቁለት ህይወት ነው ያለው። የምትጠነቀቁለት አለ። ምንም የማትቆጣጠሩት አልብሶሽ ይሄዳል።
ስንት ዘመን የደከምሽበትን፣ ስንት ዘመን የደከምክበትን ነገር አፈራርሶልህ ይሄዳል። ተጠንቅቀህ ነው የምትኖረው። እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ብሎ ጌታ አለ። የመጨረሻው ፈራጅ አለ፣ ቀን ቀጥሯል። ይህንን ጥቅስ አብረን እንበለው እስቲ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5፣ 1፣ 2፣ 3። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። በጣም ጥብቅ አቋም ነው ያለው መጽሐፍ ቅዱስ ያለው። በዚያን ቀን፣ ጌታ በቀጠረው ቀን፣ ጌታ በወሰነው ቀን፣ በዚያ ቀን፣ በፍጻሜው ቀን አለ እኮ ይሄ ቀን አለ። ይሄ የሌለን የሚመስለው አሁን ብዙ ሰው በእግዚአብሔር ቤት ብዙ ክፉ ነገር ሲያደርግ፣ በውጪ በጣም ብዙ ክፉ ነገር ሲያደርግ፣ በሕዝብ መካከል በጣም ክፉ ነገር ሲያደርግ፣ ክፉ ዘር ሲዘራ መጨረሻ እንዳለ አይመስልም። ግን ወገኖች ሆይ መጨረሻ አለ። እግዚአብሔር ያንን ማስተዋል ይስጠን። አባት ልጅቷን አጥፍታ ሊገስጻት ቀርባ እኔ ምለው እኔን ከምትፈሪ እንደዚህ እኔ ዱላ እንደዚህ ከሚያንቀጠቅጥሽ ለምን እግዚአብሔርን አትፈሪ? የእሱ አይበልጥም አላት። አባቴ የእሱ በኋላ ነው፣ ያንተ አሁን ነው። ከዚህ አይነት ሐሳብ ጌታ ይጠብቀን። በእውነት የኋላው ያስፈራል፣ የኋላው ያስፈራል። የኋላው የዘላለም ነው ቅጣቱ፣ የዘላለም ቅጣት ነው። ለዘወትር እግዚአብሔር በሌለበት በዚያ ጨለማ ውስጥ፣ በሚቃጠል እሳት ውስጥ፣ ጥርስ ማፋጨት ባለበት በዚያ ውስጥ ተጥሎ መኖር የኋላው ያስፈራል። ለእያንዳንዱ ይላል፣ everybody፣ ሁሉም። ደግሜ መናገር እፈልጋለሁ። እግዚአብሔር አንቱ የሚለው ሰው የለውም። የዛሬ 15 ዓመት እንደዚህ አድርጎልኝ ነበረ፣ አሁን እንደፈለገው ቢያደርግ ምንም አለ የምታገሰው አሉ። የምድር ነገስታት ናቸው እንደሱ የሚሉት። በእግዚአብሔር ዘንድ ጻድቅ አምላክ ነው። ጻድቅ አምላክ ስጀምር ፈርቼው እንደጀመርኩት ስጨርስ ፈርቼው እንድጨርስ ይፈልጋል። ስጀምር በመታዘዝ እንደጀመርኩት ስጨርስ በመታዘዝ እንድጨርስ ይፈልጋል። እግዚአብሔር አንቱ የሚለው በታማኝነት ጀምሮ በታማኝነት ስትጨርስ በአባቱ ቤት ስትመጣ ቆሞ ይቀበልሃል እንጂ አሁን እዚህ ለምናበላሻቸው ነገሮች፣ ለምንዘራቸው ክፉ ዘሮች ምክንያት አድርጎ እግዚአብሔር የሚሰጠን ነገር የለም። ምንም ካላረገኝ በሕይወት ካለሁኝ ምሕረቱ ብቻ ነው። ምክንያቱም ተስፋ ስላደረገ ነው። ዛሬ ንስሐ ይገባ ይሆናል ብሎ ተስፋ ስላደረገ ብቻ ነው። ለእያንዳንዱ ምስጋናው፣ ደሞዙ፣ reward ኡ፣ ፍርዱ፣ ለእያንዳንዱ ደሞዙ፣ ምስጋናው፣ report card ኡ እንዴት እንዳሳለፈ እንዴት እንደኖረ ከእግዚአብሔር ዘንድ ይሆናል። ከጻድቅ ፈራጅ በቃ የተገባው ፍርድ ለመፍረድ የተገባው ፈራጅ ዳኛ እግዚአብሔር ከሱ ዘንድ ይሆናል። በወንድሞች የተገፋችሁ፣ በእህቶች የተገፋችሁ፣ በክርስቲያኖች ተገፍታችሁ ለምን ይሄ ደረሰብኝ ብላችሁ የምትብሰከሰኩ ሰዎች፣ ምንቸገር ምንጨነቅ ሰዎች በዚህ እንድትጽናኑ እፈልጋለሁኝ። በጌታ ትህትና ነው የምጠይቃችሁ። በዚህ እንድትጽናኑ እፈልጋለሁ። የእግዚአብሔር ፍርድ ለመጽናናት እንዲሆናችሁ እፈልጋለሁ። ትክክለኛ ዳኛ፣ ትክክለኛ ፈራጅ በዙፋን ላይ መቀመጡን አይታችሁ ነፍሳችሁ እንድታርፍ በጌታ ፍቅር እጠይቃችኋለሁ። አሁን በደንብ ስሙኝ፣ መልእክቱ ለእናንተ ነው። ይሄ ሰው ባለጠጋ ሰው ነው አለ ጌታ ሲናገር፣ ባለጠጋ ሰው ነው። የተልባ እግር ልብስ እየለበሰ፣ ቆንጆ linen ልብስ እየለበሰ፣ ብዙ ሰራተኞች ያሉት፣ እየበላ እየጠጣ እየተረፈው እንደፈለገ እየኖረ የሚኖር ሰው ነበር። እግዚአብሔር በፈጠረው ዓለም፣ እግዚአብሔር በሰጠው ቸርነት፣ እግዚአብሔር በሰጠው በጎነት እንደፈለገ ነው የሚኖረው። ምን አስቦ የማያደርገው ነገር ምን አለው? እንደፈለገ ነው የሚያደርገው። ከተመኘው ውስጥ የማይደርስበት ምን አለው? እንደፈለገ ነው። ለሰው መስጠት ቢፈልግ ምንም የሚያቅተው ነገር የለም። እንደፈለገ የሚኖር ይሄ ባለጠጋ ሰው እደጁ የተኛ ድሃ ነበረው እና ድሃው ቁስሎቹን ውሾች እየመጡ ይልሱት ነበር። ከፍርፋሪው ለማግኘት ይመኝ ነበር፣ አያገኝም ነበር።
በእነዚህ ሁለት መካከል በደል የሚባል ነገር እንዳለ፣ በእነዚህ ሁለቱ መካከል እግዚአብሔር የሚፈርድበት ነገር እንዳለ ማንም አላሰበም። ድሃውም አንድ ቀን እግዚአብሔር ይፈርድልኛል አላለም። ሀብታሙም ደግሞ ዳኛ አለብኝ ብሎ አላለም። ታሪኩ እንደሚነግረን ሁሉም የየራሱን ነው የሚኖረው። ሀብታሙም እንደፈለገ የልቡን እየተከተለ ይኖራል። ድሃውም ደግሞ የዕለቱን ስቃይ አስታክስልኝ እያለ እየታገለ ይኖራል። ግን እንዳትረሱ ዳኛ በሰማይ አለ። እና አንድ ቀን ሁለቱም ሞተው እግዚአብሔር ጋር ሲደርሱ ለካ ዳኛ አለ። ሲቀና ብሎ ሲያየው ድሃው ሰውዬ እዛ ተቀምጧል። የዛሬው አልቃሻ የነገ ደስተኛ ሆኖ፣ የዛሬ ቁስለኛ የነገ ተፈዋሽ ሆኖ፣ የዛሬ ጠያቂ የሌለው ባለቤት የሌለው የነገ በአብርሃም እቅፍ ውስጥ የሚቀመጥ ሰው ሆኖ ወዲያ ማዶ ነው ያለው። እና ስንት ሰዎች ግርግር የፈጠሩለት ሰው እዚህ ታች ስቃይ ቦታ ነው ያለው። ዳኛ አለ። ወንድሞች፣ እህቶች፣ የእግዚአብሔር ቤት ወዳጆች፣ ዳኛ አለ። ጌታ ኢየሱስን በመከራው እንዲቆም ያደረገው የዚህ እውቀት ነው፣ የዚህ ብርሃን ነው። በመከራው እንዲቆም ያደረገው በግፍ ሲያንገላቱት፣ በግፍ ሲያሰቃዩት፣ በግፍ ያን ሁሉ ሲያደርጉበት ነፍሱን ለታመነ ጌታ አደራ ሰጠ። በመከራው ላይ ሆኖ አቤቱ ነፍሴን ላንተ እሰጣለሁ ብሎ ጮኸ ይላል። በቃ ይኸው ነው። ዳኛ አለ። ለእግዚአብሔር ትሰጣለህ ራስህን፣ እግዚአብሔር ታማኝ ሆኖ ይገለጥልሃል። ቢወድ ቢፈቅድ አሁን በምድር በእሳቱ መካከል ሳትጠፋ ያሻግርሃል። ቢወድ ቢፈቅድ አሁን በምድር በውሃው መካከል ሳትሰጥም እንድትወጣ ያደርግሃል። ቢወድ ቢፈቅድ አሁን እግዚአብሔር ላንተ የተቆፈረውን ጉድጓድ ባዶ አድርጎ አፉን ዘግቶ ላንተ መስክሮ ማቆም ይችላል። ደግሞ ባይሆን በቃ እንደዚሁ እንደለመንክ እንደዛ ድሃ ሰው እንደለመንክ እንደ ጮክ እንደለመንክ እንደ ጮክ እንደ ጣርክ ብትሄድ በዚያ ማነህ አንተ አትባልም። በዚህ ያወቀህ በዚያ ይቀበልሃል። በዚህ የተገኘልህ በዚያ በእቅፉ ይሰበስብሃል። በዚህ አንተን የተረዳ በስምህ ያወቀ በዚያ ለአንተ ወደ ተዘጋጀው የመጽናናት ቤት፣ ለአንተ ወደ ተዘጋጀው የእረፍት ስፍራ ያስገባሃል። የዛኔ ትዘምራለህ። እንኳን 80 ዓመት ተሰቃየው ዘላለምን ካንተ ጋር እኖራለሁ እያልክ ትዘምራለህ። እና በቃ ይሄን ልተውላችሁ። ጌታ በምሳሌው የሚለው ነገር ምንድን ነው? Warning፣ ተጠንቀቁ ነው የሚለው። ሰይጣን የራሱ በሆኑት ሰራተኞቹ በኩል ክፋትን እየዘራ በዚህ ዘመን የሚተጋ መሆኑን ምሳሌው ይነግረናል። እስከ መጨረሻ ድረስ አብሮ በክፉ ስራ እንደሚቀጥል እና በፍጻሜ ግን ጌታ ልጆቹን ከጥፋት ልጆች የሚለይ ፍርድ እንደሚሰጥ ይናገራል። ምሳሌው ይሄ ነው።